ከእንደዚህ አይነት አደጋ አላህ ሱብሃነ ወተዓላ ይጠብቀን። እህታችን በስደት የመኪና አደጋ ደርሶባት ሆስፒታል ትገኛለች። ቤተሰቦቿን ማስታወስ አልቻለችም እና ለአላህ ብላችሁ ይችን እህታችንን ከቤተሰቦቿ ጋር እናገናኛቸው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ቤተሰቦቼ እንግዲህ ብዙ ጊዜ ለኸይር ትሽቀዳደማላችሁ የኔ ቤተሰቦች እና እቺም ስደተኛ ከርታታ እህታችን ናት። ያልፍልኛል፣ ነገ እለወጣለሁ፣ የተሻለ ደረጃ ደርሳለሁ ብላ ከአገሯ ወጥታ እንዳሰበችው አልሆነላትም። የመኪና አደጋ ደርሶባት እንግዲህ 2 ወር ሙሉ ሆስፒታል ትገኛለች። አሁን ደግሞ ቤተሰቦቿን ማስታወስ አትችልም። ያው መሰረት ጌታሁን ደምሴ ትባላለች እና የአምቦ ተወላጅ እህታችን ናት። በሳውዲ አረቢያ በደረሰባት ከባድ የመኪና አደጋ ምክንያት ከ2 ወር በላይ በሳቢያ አጠቃላይ ሆስፒታል ውስጥ ሕክምና ላይ ትገኛለች ማለት ነው። እስካሁን ድረስ ግን እስካሁንም ቤተሰቦቿ ጋር መገናኘት አልቻለችም እና እባካችሁ ይህ ቪዲዮ የደረሳችሁ ኢትዮጵያኖች በሙሉ ለአላህ ብላችሁ ይህንን ቪዲዮ share እያደረጋችሁ፣ ይህንን ፎቶዋን screenshot እያደረጋችሁ ለቤተሰቦቿ፣ ለዘመዶቿ እንዲሁም ለአምቦ አካባቢ ተወላጅ የሆናችሁ በሙሉ share እያደረጋችሁ ከቤተሰቦቿ ጋር እናገናኛት። ኸይር ስራ መስራት እንግዲህ ለራስ ነው። በተለይ ስደተኛ ስትሆኑ ደግሞ አስባችሁታል። በሰው ሀገር ወጥታችሁ ለፍታችሁ የተሻለ ደረጃ ኖራለሁ ብላችሁ በጣም የሆነው እንደዚህ አይነት አደጋ መድረስ በጣም ከባድ ነው እና አላህ ሱብሃነሁ ወተዓላ እሷንም አፊያ ያደርጋት፣ ከቤተሰቦቿም አላህ ያገናኛት ነው መትረፏ ነውና አልሐምዱሊላህ እንኳንም ተረፈች በህይወት አለችና እባካችሁ ከቤተሰቦቿ ጋር ደግሞ እናገናኛት። Share እያደረጋችሁ ለብዙ ሰው እንዲደርስ አድርጉ። ያው የዚች ጉዳይ ይሄንን ይመስላል። ለቤተሰቦቿ ጋር እንድታገናኙ ዘንድ ነው ቪዲዮውን ወደ እናንተ ያመጣሁት። ያው እንግዲህ እቺ በምስሉ ላይ የምትመለከቷት እህታችን እያለቀሰች ያለችበትን ሁኔታ ተናግራለች። ስደት በነገራችን ላይ ሁሌም ለቅሶ ነው፣ አዲስ ነገር የለውም። እስኪ ምን እንዳለች እንስማና የራሳችሁ የሆነ ሀሳብ አስተያየት ካላችሁ እንድትሰጧት ዘንድ ነው ቪዲዮን ወደ እናንተ ያመጣሁት። እስኪ ምን እንዳለች ተከታትለን እንመለስ።
እንደዚህ ነው የምትኖሩት? የምር በቃ ተሰቃዩ። የቀራችሁን ወራት እንኳን ለመጨረስ የምር አቃት። እንደዚህ ነው የምትሰሩት? የምር እኔ በቃ ከፍታለኝ ታውቃላችሁ። የቤተሰብ ብዛት በዛ ላይ እናንተ አርሶ አይጸየፍም። ቤቱን ሙሉ ይቀባሉ።
አይዞሽ የኔ እህት፣ አላህ ፈረጃውን ቅርብ ያድርግልን እንጂ ስደት ላይ ያለን እህቶች እኮ ቀላል የማይባል ነገር ነው እያሳለፍን ያለ ነው። ቻል አድርገነው ነው እንጂ ሁላችንም ሳናለቅስ እንኳን የምንውልበት ቀን የለም። ግን ችለነው ነው። ስደት ማለት ቀላል ነገር አድርጎ የሚያስበው ምንም ስደት ያልቀመሰው ሀገር የሚኖር ሰው ነው። ስደተኛ ግን ለስደተኛ ይረዳል እና አላህ ስራውን ቀለል ያደርግልሽ። አረቦች ደግሞ እጅግ በጣም ሰው ያበዛሉ። የሰው ብዛት ኬት እንደሚመጣ አይታወቅም። ሰራተኞች ደግሞ ይደክማቸዋል፣ ስራ በዝቶባቸዋል የሚባል የሚያስቡት ነገር የለም። እኛ ከብረት የተሰራን ይምሰላቸው ይሁን አላቅም። የሚገርማቸው ነገር ከራሳቸው ቤት ስራውን ስጨርሱ የሰው ቤት ይዞ ሂዱ ሁላ የሚያሰሩ አረቦች አሉ። ለምሳሌ የእናት ቤት፣ የወንድም ቤት፣ ከዛም አልፎ ደግሞ ሲፈልጉ የጓደኛን ቤት ወስዶ ሊያሰሩ ይፈልጋሉ። እና በጣም ነው የሚገርሙኝ። እኔ ምን አይነት ሰዎች ምን አይነት ፍጡሮች እንደሆኑ አላቅም። ማለት ሰራተኛ ምንም ማይደክማቸው ማይደክመው አስቦ ስለሚያስቡ ነው ያ ነገር የሚገርመኝ ማለት ነው። በዛው ልክም ሁሉም ማለት አይደለም፣ በጣም አዛኞችም አሉ። ግን አብዛኛው ግን አዛኝ የሚባል ነገር የለም። ለሰራተኛው የሚያዝን አንድም ሰው እኔ አላጋጠመኝም። በቃ ምንም አትደክምም፣ በቃ ትስራ ነው። የሚገርመው ነገር አንድ ቤት ያጋጠመኝን ልንገራችሁ። ከሚገርማችሁ ነገር ወላሂ የማይመለከተኝን ማለት ልጇ አግብታ ወጥታለች፣ ግን በቃ እኛ ቤት ነው የምትኖረው ማለት ይቻላል። በቃ ማታ ማታ ነው የምትሄደው ልጆቿን ይዛ። የእሷ ነገር እኔ ላይ ግዴታ አይደለም፣ ሰራተኛ መቅጠር አለባት እንጂ የእሷ ልብስ መተኮስ፣ የልጆቿን ልብስ ማጠብ፣ መተኮስ እኔን አይመለከተኝም ነበር። ነገር ግን ቤት ቁጭ ስላለች ምንም ማድረግ አልችልም፣ ያው እሰራለሁኝ ማለት ነው። እና የእነሱን ልብስ ልተኩስ፣ የእሷን ልብስ ልተኩስ፣ ልጠብ፣ ችግር የለውም። ምግቧንም ያው የሚሰራበት የሚበላበት አንድ ስለሆነ ችግር የለውም። ይገርማቸዋል። በዛ ቤት ውስጥ 12 ሰው ማለት ነው በአጠቃላይ ያለው ባልና ሚስት አባትና እናትን ጨምሮ ማለት ነው።
ባልና ሚስት እነሱን ስጨምሩ ከነ ልጆቹ ልጅ ልጆቹን ጨምራችሁ 12 ቤተሰቦች አሉ። ያ ሁሉ ልብስ በየቀኑ ይተኮሳል፣ በየቀኑ ይታጠባል ማለት ነው። ዛሬ የታጠበው ነገ ይተኮሳል። እንደዛ እያረኩኝ ከሚገርማችሁ ነገር እንደምንም አድርጌ አንድ ቀን ትርፍ በቃ ልብስ የማይተኮስበት ቀን በምንም ምክንያት በሆነ ምክንያት በቃ ከሌለ የሚገርማችሁ ነገር ወላሂ ነው የምላችሁ ከዱላብ ታስወጣ ነበር ማለት ነው። ከዱላብ አውጥታ እንደገና በቃ ያልተለበሰውን አውጥታ ታተኩሰኝ ነበር። እና እንደዚህ አይነት ቤቱም አለ፣ ጥሩም ቤት አለ፣ መጥፎም ቤት አለ። እና እናንተ ግፍ አትስሩ እንጂ ይክሳችኋል፣ ጥሩ ነገር ታገኛላችሁ። ከሚገርማችሁ ነገር እኔ ከዛ ቤት ወጣሁኝ፣ በሳምንት አንድ የሚተኮስበት ቤት ደረሰኝ። በቃ እናንተ ብቻ ግፍ አትስሩ፣ እነሱ ይስሩ ግፍ ብቻ ቻሉት። ግን እኔ የምላችሁ ነገር የጓደኛ ቤት፣ የአባት ቤት ማለት እንደዚህ የወንድም ቤት፣ የእናት ቤት ሂዳችሁ እንግድነት ካልሆነ በስተቀር በየቀኑ ሂዳችሁ ስሩ ስትባሉ እሺ አትበሏቸው። በጭራሽ ደግሞ ጓደኛ ቤት ሂዳችሁ ስሩ ስትባሉ እሺ አትበሏቸው። እናቷ ቤት ምናልባት ይዛችሁ ልትሄድ ትችላለች። ሐሙስ ሐሙስ ይሄዳሉ። የዚህ ሀገር በተለይ ሳውዲ የሆናችሁ በየሳምንቱ ሐሙስ ወይም ጁማ እናት ቤት ይሰበሰባሉ። በዛ ቀን ችግር የለውም መተጋገዝ፣ የእናንተም ስለሄዱ ሌሎችም ሰራተኞች ስለሚኖር የቤትም ሰራተኛ ኖረም አልኖረም ማገዝ ግድ ይላችኋል። ግን እንደ ግዴታ ሁልጊዜ ሂዳችሁ እናቴ ቤት አጽጂ ወይም ደግሞ የእሱ እናት አንዴ ማራ ላይ ሆና ሂጂና በየቀኑ ያለ ደሞዝ አጽጂ ማለት አትችልም። እናንተ የመጣችሁት ለእሷ ብቻ ነው እንጂ እሺ ብላችሁ ሌላ ቦታ እንዳትሰሩ ማለት ነው። ጓደኞቿን ቤት እንደሚያሰሩ ቅድም ነግሬያችኋለሁ። ያንንም በተመሳሳይ ሂዳችሁ ስሩ ስትባሉ አልሰራም፣ የመጣሁት አንቺ ቤት ነው እንጂ ሌላ ቤት ልሰራ አይደለም ብላችሁ ምላሽ መስጠት አለባችሁ። እና እነሱ ይደክመናል ብሎ ስለማያሰሩ፣ አንደኛ ገንዘባቸውን ስለሚያስቡ፣ የእኛ ጉልበታችን ሳይሆን የእነሱ ገንዘባቸው ስለሚያሳስበው ከፍያት እኮ ነው የሚለው ነገር ውስጣቸው ስላለ እኛ እነሱ ስለሚከፍሉን ለቤታቸው ብቻ እንጂ ለዘመድ አዝማዳቸው ለጓደኛቸው ጭምር አይደለም። እሺ አትበሏቸው። በተለይ ደግሞ አዳዲስ የምትመጡ ናቸው እንደዚህ የምትጎዱት፣ እንደፈለጉ የሚያሽከረኩራችሁ ቋንቋ እስከምታውቁ ድረስ ስለ ሀገሩ አናኖር እንዴት እንደሚሰራ እስከምታውቁ ድረስ ብዙ ጫናዎች ሊደርሱባችሁ ይችላል። ቋንቋ እንኳን ባታውቁ በምልክት አይ አይሆንም ማለት አለባችሁ። በቃ ሌላ ቦታ እንደምትወስዳችሁ ካወቃችሁ አይሆንም። እንግድነት ከሆነ ያለ ነው። ቁጭ ብላችሁ ቀርቦላችሁ መብላት ማንም ሰው እንኳን ማለት ማንም ሰው ቁጭ ብሎ ቀርቦለት እንዲበላ አይፈልግም። ተፍ ተፍ ትላላችሁ። ግን በየቀኑ የሚባለው ነገር ደግሞ እሺ እንዳትሏቸው፣ ራሳችሁን ጠብቁ። በዛ ላይ ደግሞ ምግብ ብሉ፣ ውሃ ጠጡ። እንዲህ ወተት ነገር ካለ ደግሞ ደብን አርጋችሁ ብሉ። ብዙዎቻችሁ ደግሞ አዲስ የምትመጡት እሷ ቆንጥራ እንደ ኢትዮጵያ ልሰጣችሁ ትፈልጋላችሁ። የእሷን እጅ ትጠብቃላችሁ። ራሳችሁ ከፍታችሁ ያለውን ነገር ፈላልጋችሁ ድብን አርጋችሁ ብሉ። አላህ ይጠብቀን። እንግዲህ ውዶችዬ ሁላችሁም share አድርጉ። በተለይ በተለይ ደግሞ መግቢያ ላይ ያለችውን እህታችንን ከቤተሰቦቿ ጋር እንድናገናኛት እናደርግ። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።